ድርጅታችን አጠቃላይ የ production ስራዎችን የሚሰራ ስመጥር ድርጅት ነው። በዚህ መሰረትም አንድ ከአሜሪካ የመጡ ግለሰብ መንፈሳዊ ቦታዎችና ገዳማትን documentary ለማሰራት ስለተስማሙ የሚያስፈልገው ቅድመ ዝግጅት ተጠናቆ ስራውን የሚሰሩት crew ዎች ወደ ደብረ ሊባኖስ ገዳም ተጉዘዋል። እኔ የድርጅቱ ማስታወቂያና ሌላ የቀረጻ ስራዎች እንድሰራ በስቱዲዮ ካሜራማንነት ስቱዲዮ ቀርቻለሁ። ከሳምንት በኋላ ግን ወደ ቦታው ከተጓዙት crew ዎች መካከል ካሜራማኑ ድንገተኛ ህመም አጋጥሞ ስለተመለሰ ለተጀመረው ስራ እኔ እንድሄድ ተጠራሁ። በምስል ብቻ እያየሁ አንድ ቀን እሄዳለሁ በማለት ወደ መጓጓው ገዳም አጋጣሚው ተፈጥሮ ለመሄድ በመቻሌ ደስታዬ እጥፍ ድርብ ሆነ። ከአዲስ አበባ በሰሜን በር በኩል ከመርካቶ አውቶቡስ ተራ ተሳፍሬ አዲሱ ገበያ፣ እንጦጦ፣ ሱሉልታ፣ ጫንጮ፣ ሙከጡሪ፣ ደብረጽጌ የሚባሉ ታላላቅ የሰሜን ሸዋ ዞን ከተሞችን በማቆራረጥ 110 ኪሎ ሜትሮችን ከተጓዝን በኋላ ጫጋል ስንደርስ ፊቼን ወደፊት ትተን ወደ ቀኝ ደብረ ሊባኖስ ገዳምን የሚያስይዘው መንገድን ጠባብና ጠመዝማዛ በተለምዶ 5 ቁጥር የሚባለውን አስፓልት ተያያዝነው። ከታች ቆላማና ዝቅተኛ ቦታ ስለሆነ ጉዞ መጀመሪያው ለሆነ ሰው ትንሽ ማሳቀቁ አይቀርም። 10 ደቂቃ ከማይበልጥ በኋላ ከታምረኛው ደብረ ሊባኖስ ገዳም ጋር ፊት ለፊት ተገናኘን። በደስታ ተሞልቼ ተጠጋሁ። እየተደመምኩ ተሳለምኩ። ክሮቼ ጋር ስደዋወል ፊቼ ዕቃ ሊገዙ ወጥተዋልና እስከምንመጣ ጠብቀን አሉኝ። እኔም እየተዘዋወርኩ በደንብ ለማየት እድል ስላገኘሁ ተደሰትኩኝ። አቤት የቦታው ደርባባነትና ሞገስ! የመረጋጋትና የመስከን ስሜት ይሰጣል። በሰላም የተሞላ እረፍ ያለ ውስጠት ይሰማል። በስጋ ሩጫ ቀልቧን ያጣችው ነፍሳችን ከስጋችን ስትዋሃድና ሙሉነት ሲሰማን በግልጽ እናውቀዋለን። የማየው ውበት ስላላስቻለኝ ከግቢ ራቅ ብዬ ወጥቼ በካሜራዬ ጥሩ ጥሩ ማስታወሻዎችን መውሰድ ተያያዝኩትኝ። በ13 ዓመት የካሜራ ባለሙያነቴ ትርጉም ያለው ምስል የወሰድኩት ዛሬ ሆኖ ተሰማኝ። ከአንድ ጥላዋ ሰፋ ካለ የሾላ ዛፍ ስር ቁጭ ብዬ ያነሷቸውን ምስሎች social media ላይ አጋራሁት። በጥቂት ደቂቃዎች ውስጥ በመቶዎች የሚቆጠሩ like ኦች ተደረደሩ። ይገባዋል ቦታው እያልኩ ተደምሜ ሳለ አንድ ጎልማሳ መነኩሴ ፈገግ ብለው ጠጋ አሉኝና አጠገቤ ተቀመጡ። ለሰላምታቸው አጠፋ ሰጥቼ እንግዳ መሆኔን ነገርኳቸው። ከሰፊው ኪሳቸው በፌስታል የተቋጠረ ትኩስ የባቄላና የበቆሎ ቅልቅል ንፍሮ፣ የ Black Forest መልክ ያለው ቂጣ በገዳሙ አጠራር ዳቤ አውጥተው እንካ የጻድቁ አባታችን በረከት ነው፣ እስቲ ቅመስ አሉኝ። እየተቅለሰለስኩ ተቀበልኳቸው። ለእነሱ የሚሰጠው ምሳ ወይም ድርጎ እንደሆነ ስለማቅ የእሳቸው እንዳይጎልባቸው በማለት የቻልኩትን ያህል ገንዘብ አስጨበጥኳቸው። የክርስትና ስሜን ጠይቀው ከጸለዩ በኋላ በዳይታቸው ግንባሬና ትከሻዬን ገጨት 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 እያደረጉ አሳልመውኝ ሰላም አምሽ ልጄ ተባረክ ብለውኝ ሄዱ። በእጄ ሙሉ አፍሼ በሁለት ጉንጬ ብርቅ ሆኖብኝ የማሻምደው ንፍሮ ቃላት ለማውጣት ስላገደኝ ከአንገቴ ጎንበስ ብዬ አጸፋውን ሰጠሁ። ኮምጠጥ የሚለው ዳቤ ሰውነትን ሰብሰብ አድርጎ ኃይል ይሞላል። ንፍሮው ዘጭ ነው። አቤት በረከት! በማግስቱ ቅዳሜ ረፋድ ላይ ቀረጻው ወደሚከናወንበት ሴት ደብር ገዳም አመራን። ለቀረጻው የማብራሪያ interview ያስፈልግ ስለነበረ ለዛ የመጣችው ወጣት እማሆይ ነበረች። ጸይም፣ ረጅም፣ ውብ ድምፀት ያላት፣ አይኖቿ ክብና ጉልህ የሆኑ፣ የአፍንጫዋ ሰልካካነት፣ የከንፈሮቿ ምጠናና አቀማመጥ፣ የጥርሶቿ ንጣትና ድርድራት፣ እረ በስመ አብ!
የውበት ናሙና ናት። እድሜዋ ከ26 የማይበልጥ መሆኑን ሳይ ይህን ቁንጅና ይዛ ዓለም ላይ ተንደላቃ መኖር ስትችል በምን ምክንያት ዓለም በቃኝ ብላ ወደዚህ እንደገባች እንቆቅልሽ ሆነብኝ። ውስጤ ተረባበሸ። እማሆይ እህተ ማርያም ትባላለች። እውነትም የማርያም እህት ናት ብሎ መገዳደር ይቻላል። ስራችንን ጀምረን ስናከናውን በካሜራዬ ውስጥ ስክ ብዬ የማያት አልበቃ ብሎኝ በፊት ለፊት አሻግሬ አይኖቼን ስክት ሳደርግና ሳያት ሸፈን ለማድረግ የማይኩን ዘንግ ከፍ ታደርገዋለች። ለወጣቶች ፈተና የሆነ ውበት እንዳላት ስለምታውቀው ነው መሰለኝ መሰናከያ እንዳትሆን ራሷን ሸፈን ሸፈን ታደርጋለች። ይህን ድንቅ ውበት ይዛ ዓለም በቃኝ ብላ ገዳም የገባችው መሪር ሐዘን ቤተሰቧ ላይ ቢደርስ ነው ብዬ ሳስብ እምባዬ ሳላስበው መውረድ ጀመረ። በዚህ ጊዜ ስትረበሽና ስትጨነቅ አይኖቿ ውስጥ በካሜራዬ ስቤ አየኋት። መቼም ወንድ አጠገቡ ይችን የመሰለች ሴት ኖራ ሌላ ሴት በማየት ስለሚክዳት በዛ ተስፋ ቆርጣ ገዳም ትገባለች ብሎ መገመት ዘበት ነው። ብቻ የቆጥ የባጡን በልቤ እያሰብኩ ውስጤ ጠይቃት ጠይቃት ቢለኝም ዳግም ትታው ወደ መጣችበት ዓለምና ትዝታ በመመለስ መሰናከያ ልሆንባት ስላልፈለግኩኝ ዝምታን መረጥኩኝ። ስራችንን ጨርሰን እንዳበቃን ለምሳ እረፍት አድርጉ ስንባል ለብቻዬ ፈንጠር ብዬ በመቀመጥ ማዶ ወደሚታየው እንሳሮና መራቤቴ ወደሚባለው ከተሞች እያማተርኩኝ በዓለም ከንቱነት እብሰለሰላለሁ። ስንት ቆንጆ ነን የሚሉ አርቲስቶች ሀብታም እያገቡ ተንደላቀው ሲኖሩ እንዴት ይቺ ጉብል ከገዳም ገብታ መለኮሰች? በእርግጥ እግዚአብሔር ወደሚበልጠው መንግስቱ ሙሽራ አድርጎ መጥራቱ ታላቅነትና መታደል ቢሆንም ግን ከዓለም ስንኖር የምናስበው በዓለም ጥሩ መኖር ስለሆነ በቀላሉ መንፈሳዊነትን አናስበውም። በዚህ መሃል ከሐሳቤ ያባነነኝ የእማሆይ እህተ ማርያም ድምጸት ነበር። እንዴት ነው ቦታውን ወደድከው? የተመቸህ ይመስላል። ዠርገድ ብላ ከጎኔ ፈንጠር ብላ አረፍ አለች። ተርበተበትኩ። አዎ ያምራል፣ ንፋሱ ደስ ይላል። እዛ ስቱዲዮ መታፈን ለምደን እዚህ በነፃነት ስመጣ ብርቅ ሆነብኝ አልኩኝ ምላሴ እየተሳሰረ ቀዝቃዛ ላብ በጀርባዬ ሲወርድ እየተሰማኝ። በአውራ ጣቷና በሌባ ጣቷ መካከል ቀጭን መለሎ የሳር ዝንጣፊ እያጠማዘዘች እንዴት ነበር ቀረጻው? ወደኸዋል? ምስሉ ጥሩ ነው የኔ አለችኝ። በጣም ቆንጆ ነው። በተከፈተው የመግባባት በር ዘው ብዬ ቀጥታ በምን ምክንያት ነው መንንሽ የመለኮስሽው ልላት ፈልጌ ጉልበት አጣሁና ዝም አልኩኝ። ከጥቂት ዝምታ በኋላ ወንድሜ እንደው ምን ተሰምቶ ነበር ያለቀስከው? ስሜትህን ንግግሬ የነካው ነገር ይሆን ብዬ ሳስብ ምንም የለም፣ እማወራ የነበረው የገዳሙን ታሪክ ነበር አለችኝ። ኧረ ከኔ ጋር የሚገናኝ ነገር ምንም የለም፣ ግን እኔ እንጃ ለምን እንደሆነ እኔ አልገባኝም። ብቻ ይቅርታ አድርጊልኝና በዚህ መልክና ቁመና በዚህ ለጋ እድሜ ላይ ሆነሽ የመመነንሽን ምክንያት ገምቼ ሐዘን ተሰምቶኝ መሰለኝ፣ እኔ እንጃ ብቻ አልኳት፣ መጨነቅና መርበትበት እየተሰማኝ። እማሆይ ጨዋታ አልጠገበችም መሰለኝ፣ አውሪ አውሪ የሚል ስሜት አለባት። የከተማ ሰው ሲመጣ አውርታ ቀለል እንዲላት የምትፈልግ አይነት ሴት ናት። እርግጥ ነው የአርምሞ ሕይወት የሞላበት ገዳም ላይ ትኩስ የወጣትነት ስሜትን ለመስበርና ለመኖር ብርቱነት እንደሚያስፈልግ ገብቶኛል። ድንገት እንደው እማሆይ ይቅርታ አድርጊልኝና ስንት ዓመት ሆነሽ ገዳም ከገባሽ አልኳት። 2 ዓመት ከመንፈቅ የፊታችን ተክልዬ ይሞላኛል አለች። በምን ምክንያት ነው ግን የመለኮስሽው? ገና ልጅ አይደለሽ እንዴ?
ነው ወይስ እዚሁ ነው ያደግሽው? ብዬ ጥያቄን አስከተልኩ። እረ እኔስ የአዲስ አበባ ልጅ ነኝ። ግን ፈጣሪ ሲፈጥረን እሱ በመረጠልን መንገድ ነው የሚያኖረን። እኔማ ከ3 ዓመት በፊት ዛሬ እዚህ ሁኔታ ላይ እሆናለሁ የሚል ግብም አልነበረኝ። ለእኔ የተጻፈው ግን ይህ ነበር። ቆቧን እራሷ ላይ አመቻቸችውና በረጅሙ ተነፈሰች። ቤተሰቦችሽ አሉ? አልኳት በጥያቄው እንዳልጎዳት እየተሳቀቅኩ። አሉ አለችኝ። እባክሽ እማሆይ ይቅርታ አድርጊልኝና ለምን እንደመነኮስሽ እባክሽ ንገሪኝ። አንዴ ይሄን ሆና ነው፣ አንዴ ይሄን ሆና ነው እያልኩኝ በግምት ውስጤ ሊፈነዳ ነው። እዛም ሄጄ ሰው አልሆንም። እባክሽ ንገሪኝ አልኳት። ተንበርክኬ ተማጸንኳት። እንደዛ መሆኔ ለእኔውም ግራ ገብቶኛል። ምናልባት ድርሰት ስለምሞካከር የሴራ ጥያቄ ውስጤ እየዳበረ እንደሆነ ለራሴ ተሰማኝ። በገዳሙ በእሷ ዕድሜ እኩል የሚሆኑ ሌላ ወጣት መነኮሳት ቢኖሩም እንደሷ ግን ልዩ ዓይን የሚስብ ሰው ማግኘት ከባድ ነው። ራሷን ትጠብቃለች። ቄንጠኛ ነገር ናት። ሌሎቹ ዳዊታቸውን በቀረንጆሌ ኪሳቸው ከተት አድርገው የሚረግጡት በግምት ደፍለቅ ደፍለቅ ዘፍ ዘፍ በማለት ሲሆን፣ እሷ ግን መድረክ ላይ እንዳለች ሞዴሊስት የምትረግጠውን ተጠንቅቃና ገምታ ትርጉም ባለው መንገድ ነው። ስትሄድ ሰውነቷ ይውረገረጋል። ዳዊቷን የምትይዘው ልክ ዩኒቨርሲቲ handout ቷን ደረቷ ላይ አጠፍ አድርጋ እንዳለች ጉብል ዳዊቷን እጇን አጠፍ አድርጋ ደረቷ ላይ ለጠፍ አድርጋ ነው። ልቧና ዳዊቷ በግራ በኩል የሚናበቡ ይመስላል። በእናትሽ እማሆይ ጥያቄ አሁንም ባይገባ ለዚህ ምን እንዳበቃሽ ቤተሰቦችሽስ ምን እንዳሉሽ ትነግሪኛለሽ? በእናትሽ ንገሪኝ ስላት ፈገግ ብላ ሳቋ ሊያመልጣት ሲል ከንፈሯን በመዳፏ ከልላ በተዘጋው አፏ በረጅሙ ሳቀች። አዲስ አበባ ስትሄድ ድርሰት አድርገህ ልትጽፈው የቸኮልክ ይመስላል ስትለኝ እፍር አልኩና ፈገግ ብዬ ዝም አልኩ። ይሆን እንዴ ብዬ ውስጤን ማዳመጥ ያዝኩ። እማሆይ በቆብ የተጋረደ የፍቅር ታሪኳን ከደቂቃዎች በኋላ መንገር ጀመረች። እኔና ወንድሜን እናታችን ከአንድ መስሪያ ቤት ጽዳትና ተላላኪ እየሰራች በቅምጥል ነበር ያሳደገችን። ወንድሜም እኔም በትምህርት ጎበዝ የነበርን ሲሆን የደረጃ ተማሪዎች ነን። ወንድሜ ምን እንደሆነ ሳይታወቅ ውጤት ማትሪክ ሲበላሽበት ፖሊስ ገባ። እኔ በአመቱ 12ኛ ክፍል ተፈትኜ ዩኒቨርሲቲ ገባሁ። በኢኮኖሚክስም በጥሩ ውጤት በዲግሪ ተመረቅሁ። ይሁን እንጂ እናቴን ተመርቄ ጥሩ ደሞዝ ሳገኝ አሳርፍሻለሁ እያልኩ ከልጅነት ስፎክር የነበረው ምኞቴ ግን እውን ሊሆን አልቻለም። ያጨነገፈው ታሪክ የተጀመረው 9ኛ ክፍል ሆኜ ነበር። እማሆይ ይህን እንዳለች እንባዋ በለስላሳና ጥርት ባለው ፊቷ ላይ ትኩስ ሆኖ እንፋሎቱ እየተነነ ሲወርድ ታየኝ። ተንደርድሬ ላብስላት ፈልጌ ግን ነውር መሆኑን ስረዳ የኔም እንባ ባይኔ ቲክ እያለ ታሪኳን መስማት ቀጠልኩኝ። High school ስገባ የሂሳብ መምህሬ በልዩ ሁኔታ ይቀርበኝ ጀመረ። እኔም ትልቅ ዓላማ ስላለኝ የሂሳብ ጥያቄዎችን በግል እየጠየቅሁት እሱም እያሳየኝ ጉብዝናዬም እየተጠናከረ ቀጠልኩ። በትምህርት ቤቱ የጥናት ክበብ ኃላፊ ሆኜ እንቀሳቀሳለሁ። መምህራኖቼ በሙሉ ይወዱኛል። ትምህርት ቤቱን ታስጠሪዋለሽ ይሉኛል። የሂሳብ መምህሬ ግን ወንድማዊና አባታዊ ምክሩ የተለየ ነበር። በሴትነቴ የሚያስፈልጉኝ የሴት ጉዳዮችና ውበቴን መጠበቅ እንዳለብኝ ስላሰበ በማገኘው ውጤት በሽልማት እያሰበበ ግቢ ውስጥ ከሚታዩ ሴት ልጆች እኩል እንደሆን በገንዘብም ያግዘኝ ጀመር። እናቴ የምታገኘው ደሞዝ ጥቂት ስለሆነ ከቤት ኪራይና ከጉርሳችን አልፎ የኔን የሴትነት ውበት ለመጠበቅና እንደ ልጅነቴ ለመሽቀርቀር አልተረፈም። ነገሮች ሁሉ ተወደዱ። ሞባይል እንኳን መያዝ አልቻልኩም። ገና በመስሪያ ቤት የሚሰጣት ጥቅማ ጥቅም ሲመጣ ሸጣ ልትገዛልኝ ተነጋግረናል። በዚህ መሃል ለትምህርቴ የሚያግዙኝ ፋይሎችን እንዳላጣ የሂሳብ መምህሬ ስራ ስትይዢ የምትከፊው በማለት ቆንጆ ሳምሰንግ touch ሞባይል በሽልማት መልክ ሰጠኝ። ዓመት በዓላትም ሲመጡ ለቤት መዋያ ይሁናችሁ እያለ ደጎም የሚያደርገን ጠቀም ያለ ብር ከእናቴ ጋር በደስታ መኖር እንድንችል አደረገን። ወጣት መምህሬ ነው። ቢሆንም በንጹህ ልብ ነው የምንቀራረበው። የወንድሜን ቦታን ተክቼ ነው የማስበው። ወንድሜ አጠገቤ ቢኖር የምነግረውንና የምጠይቀውን ነገር ሁሉ ለሱ በመንገርና በመጠየቅ ዘና ብዬ መኖርን ጀመርኩ። አልፎ አልፎም እቤት እየመጣ ተጫውቶ መሄድ ጀመረ። እኔም እሱ ጋር እየሄድኩኝ እንደ ወንድም ልብሱን በማጠብ፣ ቤቱን በማስተካከል፣ አንዳንዴም ለየት ያሉ ምግቦችን በመስራት እኩል አብረን ተሻምተን በመመገብ መመለስ ያዝኩኝ። 12ን ጨርሼ ወደ ዩኒቨርሲቲ ልገባ ስል እናቴ አብራት ከምትሰራው መስሪያ ቤት ኃላፊዋ ጋር ልጅሽን ለልጄ በማለት ቃል ተገባባች። ልጁ በፋርማሲስት ተመርቆ ከአባቱ ጋር በግል ከፍተው ይሰራሉ። ጥሩ የኑሮ ደረጃ ይኖራሉ። በእኔ ውበት ስለተማረከ የትዳር አጋር ሊያደርገኝ ተስማሙ። እናቴም ጥሩ መስመር ይዤላት እፎይ እንድትል ነገረችኝ። እስከምመረቅም እንደሚጠብቀኝ ነገረችኝ። ላስብበት ብዬ ጊዜ ወሰድኩ። እንደ ወንድም ለማየው መምህሬ እፈልግሃለሁ ብዬ እያለቀስኩ ነገርኩት። ምንም ምላሽ ሳይሰጠኝ ረጅም ሰዓት ተላቀስን። በፍቅር የተያየነው ነገር የለም፣ ግን አብረን ብዙ ፊልሞችን አይተናል። መዝናኛ ቦታዎችንና ክለቦችን፣ ኮንሰርቶችን ሁሉ አብረን ታድመን አሳልፈናል። ግን ወንድምና እህት እንደሆነን ነው የማውቀው። በዚህ ጉዳይ ግን ለምን እንደሆነ ሳላውቅ ተላቀስን። ብዙ ጊዜ አይኖቹ ውስጥ የፍቅር ስሜት አያለሁ። እኔም አይኖቼ ውስጥ የፍቅር ስሜት እያሳየሁት ታይተናል። ነገር ግን ቀድመን አልተገላለጽንም። ከረጅም ለቅሶ በኋላ በማግባቴ ትምህርቴን እንዳልሰናከል መከረኝና ውሳኔው ያንቺና የእናትሽ ነው በማለት ለራሴ መልሶ ተወልኝ። በዚህ መልሱ ተኮረፍኩት። እንደ ወንድ እወድሻለሁ ብሎ ጥምጥም ብሎ ከንፈሬን ቢስመኝ ተመኘሁ፣ ግን አላደረገው። ስለማያስተምረኝ እሱ በእረፍት ሰዓት ስንወጣ ነበር ትምህርት ቤት የምንገናኘው። ከዛ ቀን በኋላ ግን ዘጋሁት፣ እሱም አልመጣም። ከሳምንታት በኋላ እናቴ እንጀራ ቆረሳ በሚለው ባህላዊ አካሄድ መሰረት ሽማግሌ አድርጋ እሱን ወደ ቤት ጋበዘችው። እሱ እኔና እናቴ ሆነን ከሴት ወገን ለመጣው እንጀራ ቆራሽ ሽማግሌ ቡድን ምላሽ ልንሰጥ በጋራ ታደምን። መልሱ ምን እንደሚሆን ለመስማት ጓጉቻለሁኝ። አይን ላይን ግን እስካሁን መታየት አልቻልንም። ድንገት ከተገናኘን ልባችን ስትዘልና ሰውነታችን ሲንቀጠቀጥ በጋራ ማየት ችለናል። መምህሬ እሷ ገና ወጣትና ለሀገር የምትበቃ ናት። ስለዚህ በዲግሪዋ እስክትመረቅ እሱም ደግሞ እስከዛ ማስተርሱን ይቀጥል በማለት አጭርና ግልጽ ወኔ የተሞላበት ቃል ሰጠ። እናቴም ይኸው ነው፣ ሌላ ምንም የምንጨምረው የለም በማለት አሳረገችው። የሴት ወገኖችም መልካም ነው፣ ችግር የለም፣ ለሱ የሚሆነውን ቤት እየሰራ እስከዛ እየተጠናኑ ይቆያሉ በማለት ቀልጣፋ ሽማግሌዎቹ ቀጥታ ድምዳሜ ላይ ደረሱ።
ከዛም የተዘጋጀውን ምሳ በጋራ መቋደስ ጀመርን። በዝምታ ተውጬ እንዳቀረቀርኩ መምህሬም እንዳቀረቀረ እንግዶቹና እናቴ እየሳቁ እየተደሰቱ ምሳው ተበላ። ልቤን ሳዳምጠው ሙሉ ስሜቴ ለመምህሬ ሆኖ አገኘሁት። ቤቱ ሄጄ አብስዬለት ልብሱን አጥቤ ተኩሼ አንዳንዴም አልብሼው መርጬ አዘንጬ ወደ ስብሰባ ስልከው የነበረን ጊዜ ታወሰኝ። ከወሲብና ከመሳሳም በስተቀር ሁሉ ነገር እንደ ባልና ሚስት ያሳለፍነው ነገር ዛሬ ልቤን ለማርበትበት ምክንያት ሆኖ አገኘሁት። አግባኝ ልለው ፈልጌ ግን ወንድምነቱን ባጣስ ብዬ የፈራሁት ነገር ዛሬ ቆጨኝ። ነገር ግን እሱ ቢፈልግ ኖሮ አልጋ ላይ አብረን ሆነን ምንም ለፍቅር ፍንጭ ሳናይ የተለያየንበት ጊዜን አስቤ ከእጮኛዬ ጋር የፍቅር ስሜቴን ይዤ ለመቀጠል ወሰንኩ። ነገሮች በዚህ ሁኔታ ቀጥለው ተመርቄ እንደወጣሁ በ6 ወሩ ሰርጌ ተቆረጠ። መምህሬ ግን ድንገት ጥፍት አለ። ቤቱ ሲሄድ ከመጣች ይህንን ስጧት ብሎ ለአከራዮቹ በፖስታ diary ውን አሽጎ አስቀምጦልኝ እንደሄደና እንደለቀቀ ነገሩኝ። ቀጥታ ትምህርት ቤት ሲሄድ መልቀቂያ ሞልቶ እንደሄደ የሰው ኃይሉ ነገረኝ። ወደ ቤቴ ሄጄ diary ውን ሳነበው በእያንዳንዷ ቀን የሚሰማውን ለኔ ያለውን ፍቅር አስፍሮ አገኘሁት። እኔ ለሱ እሱ ለኔ እየተሳሰብን መተጣጣታችን የእግር እሳት ሆነኝ። የ diary ው የመጨረሻ ገጾች ላይ ሰፍሮ ያየሁት ነገር ልቤን ሰበረው። ከ20 ጊዜ ላላነሰ ሱባኤ እየገባ አምላክ እኔ ውስጥም የፍቅር ስሜት እንዲያኖርለት በጸሎት ጠይቋል። ሌላ ሰዎችም እንዳይጠይቁኝ እኔም ከሌላ ሰዎች ጋር የፍቅር ስሜት እንዳይኖረኝ አምላክን ተማጽኗል። ነገር ግን በመፈራራት ድንገት ስላጣኝ ራሱን በመካድ ከዚህ በኋላ ምንና የት እንደሚሆን ሳይገምት እንደሄደ አስፍሯል። የመኖሬ ምክንያት አንቺ ነበርሽ። ልክ ማትሪክ ውጤት አምጥተሽ ስትገቢ ቀለበት አድርገሽ ትሄጃለሽ ስል ተቀደምኩ። እኔ የማልረባ ፈሪ ወንድ ነኝ በማለት diary ው ተቋጭቷል። እኔም ብዙ ቦታ ለማፈላለግ ጣርኩ፣ ላገኘው ግን አልቻልኩም። ሳጣው ገዳም ገብቶ ይሆናል በማለትና ተስፋ በመቁረጥ እኔም ገዳም ገባሁ። ደጅ ጠንቼ ስጨርስ እማሆይ ሆንኩ። እንባዋን በለሰለሱ መዳፎቿ ከፊቷ ላይ ስትጠራርግ አየኋት። ከቆይታዎች በኋላ ለእናቴ ደውዬ ይቅርታ ጠየኳት። በሕይወት መኖሬንም ነገርኳት። አዝናብኝ ብዙ አለቀሰች፣ ለብዙ ቀንም ታመመች። ነገር ግን ቆብና ምንኩስና ራስ ላይ ከወጡ ስለማይመለሱ አንዴ የሆነው ሆኗል። አንድ ሁለት ጊዜ ግን በአካል ተገናኝተናል። ጠዋት ዳዊቴን፣ ከሰዓት ደግሞ የመምህሬን diary ውን እያነበብኩ መነኮሳቱን እያገዝኩና እያበረታታኋቸው እኖራለሁ። በል ተነስ፣ ምሳ ብሉና ወደ ገዳሙ ተመለሱ፣ ሳይመሽባችሁ ፊቼ ወጥታችሁ እደሩ ብላ ብድግ አለች። እማሆይ የነገረችኝ ታሪክ እዚህ ጋር ተደመደመ። ቆብና ምንኩስና የሸሸገው የፍቅር ታሪክ ይህ ነበር። በእንባዬ እንደተሞላሁ ሰውነቴ እየተርበተበተ እማሆይን ጉልበቷ ላይ ተደፍቼ አቀፍኳት። እማሆይም ብድግ አድርገኝ ተነሳ አይገባም፣ አንቺ ንጹሕና ታማኝ የፍቅር ሴት ነበርሽ ብዬ ተመለስኩ። ምናልባት መምህሩ ስሙንና አድራሻውን ነግረኝ በ social media በማፈላለግ ልተባበራት እንድችል ቃል ገባሁላት። እሷ ግን ስቃ ከዚህ በኋላ ምን ልንሆን፣ ዓለም እኮ አብቅቷል ወንድሜ አልገባህም ዋ በማለት ቀጥታ ጉዞውን ከፊት ከፊት በማለት አስጀመረች። እኔም በእንባ የተሞላውን የፍቅር ታሪክ ሰምቼ በማስታወሻዬ አኖርኩት። አንድ ቀን ነገሮች ሲስተካከሉልኝ በእውነተኛ የፍቅር ታሪክ ላይ የተመሰረተ የፍቅር ምርጥ ፊልም እንደምጽፈው በማሰብ የሚገርም ታሪክ ይዤ ተመለስኩ። ሕይወት እንግዲህ እንደዚህ ነው።